እንዳምንሽ በደንብ አድርገሽ ብዙ ምክንያቶች እንዳላምንሽ።
Okay፣ እንድታምነኝ ነው የምፈልገው።
ምንድን ነው?
ማየት ትችላለህ።
ይሄ ምንድን ነው? ይሄ ምንድን ነው? በማርያም ምንድን ነው? ጭራሽ አሁንም እሷን ታወራታለህ እንዴ? ባንተ ምን ሆንክ?
ምንቴ ረፍ፣ ምንቴ ረፍ፣ ምንቴ ረፍ፣ ምንቴ፣ ምንቴ፣ በእግዚአብሔር፣ ምንቴ፣ በእግዚአብሔር ይሄ እንዲፈጠር ከአንተ ጋር ነው እኔ መሆን የምፈልገው።
እንዴት ነው ከኔ ጋር መሆን የምትፈልጊው?
ምንቴ አንተ እኔ ላይ እጅ
እንዲያስወድሽ ከራሴ በላይ ምን አሳሰበሽኝ በኔ ላይ? ምነው ዳረግሽው ልቤ ለስቃይ የሌለብሽን ጸባይ።
ሰላም ሰላም ቤተሰብ እንዴት ናችሁ? ዛሬ የመጣሁት እናንተም አላምንም እና ዴቭም አላምንም ስላላችሁ መልስ እንዲሆናችሁ ማስረጃ ይዤ ነው የመጣሁት። በጣም አሁን ቪዲዮ ራሱ የምቀርጸው ሁላችሁም እንድታዩት ስለምፈልግ ነው። እነሱንም ጠርቻችኋለሁ። ሁላችሁም እንድታውቁ ስለምፈልግ ነው። የእናንተ ወሬ፣ የእናንተ ስድብ፣ የእናንተ እኔ ማንቋሸሽ ለእኔ ምንም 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 ሊያደርገኝ እንደማይችል እንድታውቁ ፈልጋለሁ። ማለት በጣም እኔ እንጃ። እንደውም ዴቭም ያው ያምናል ብዬ አስቤ ነበር። ጭራሽ እሱ እንኳን ለማመን አይደለም ምንም አላደረኩም ቁጭ ብዬ ነው ያደርኩት ሁላ ሊል እየፈለገ ነው። በዛው ልክ አሁን ላይ ህይወቴ በጣም የተበጠበጠው ምንቴን አጥቼዋለሁ። ማለት ምንቴን ማጣት አልፈልግም ነበር። አብሬው ብዙ ነገር ለማድረግ ለመሆን አስብ ነበር። ግን ያንንም እንዳላደርግ ያንንም እንዳልሆን ነው የሆንኩትና ምን እንደምላችሁ አላውቅም። ህይወቴ በጣም ተመሰቃቅሏል። በጣም አስጠልቶኛል። በዛ ላይ ስሜት ያለ ህመሜ ያለ ያማል። መቼም እርግዝና ታውቃላችሁ፣ ዝም ብሎ እንትን የሚል ነገር አይደለም። ያመኛል። እንደምታዩኝ ጭው ብያለሁ፣ ጥውልግልግ ብያለሁ። እኔ ስለሆንኩ ነው አሁን እዚህ ጋርም ቆሜ ለእናንተ ቪዲዮ ማስቀርጸው ለእነሱ ማስረጃ ብዬ ያመጣሁት እንጂ በጣም በጣም ተጎድቼ ነው ያለሁት። በጣም እያመመኝ ነው። ስሜቴ በጣም እየተረበሸ ነው። በጣም ስሜቴ የማይሆን mood ውስጥ ስላለውም ይሁን ከእንትኔ ጋር ልሄድ አልቻለም። ውስጤ ሰላም እያጣ ነው። በዛ ላይ እናንተ ንግግር፣ የእናንተ አስተያየት፣ የዴቭ መልስ የሚሆነው ነገር ሁሉ ሴት ልጅ ነኝ እኔ። እናንተ ከምንም በላይ መርዳት ያለባችሁ ሴት ልጅ ነኝ። እንዲሁም ለእኔ ነው ማገዝ ያለባችሁ። እንዴት ነው እናንተ የምታስቡት? እኔ ዴቭን ለምን ፈልገዋለሁ? አሁን ላይ እኔ እኮ ከዴቭ ምንም አልፈልግም። ዴቭ በቃ እንዲያምን ነው የምፈልገው፣ እንዲያምን እንዲረዳኝ፣ በቃ ተረድቶኝ ልጄ ነው እንዲል እንጂ እንዲያሳድግልኝ ሁላ አልፈልግም። እውነቱን ስነግራችሁ ምንም አልፈልግም፣ ግን ያችን ቀን እንዲያምን እፈልጋለሁ። ውሸቴን እንዳልሆነ እውነቴን እንደሆነ እንዲያውቅ እፈልጋለሁ። ምክንያቱም ክብሬ ነው። ክብሬን ደግሞ ማስነካት ለማንም አልፈልግም። በእናንተም እንዲነካ አልፈልግም፣ በሱም እንዲነካ አልፈልግም፣ በማንም ማለት ነው። ቤተሰቦቼን እኮ እዚህ ጋር እኮ ለእናንተ እኔ ሳወራ ቤተሰቦቼ ራሱ ምን እንደሚሉኝ አስቡ። እቺ ልጅ ምን አይነት ልጅ ናት እያሉ መሯቸው ነው ላይ ዝም ያሉት እኮ አይደል? እኔ ክብሬን ትቼ ያለ እናንተ እንደዚህ በቪዲዮ መልክ ሀላል ማወጣ እናንተ እንዴት እንደዚህ አይነት አስተያየት ትሰጣላችሁ? እሱስ እንዴት እንደሚለኝ እያያችሁ አይደል እንዴ? እንዴት ነው እሱ የሚሆነው? እንዴት ነው የሚያንቋሽሸኝ? አላረኩትም፣ እንደዚህ ተኝቼ ነው ልብሴ እንደለበስኩ ነው እያለኝ እኔ እንጃ። አሁን ላይ እኔ እዛ ትንሽ ያዞረኛል ምናምን፣ ለዛ ነው በጣም ያመኛል። የሆርሞን ለውጥ ይሁን የምን ይሁን አላውቅም፣ ውስጤ ሰላም አይደለም። ያቅለሸልሸኛል ምናምን፣ ዝም ብሎ ያስመልሰኛል። በዛ ላይ ምግብ ራሱ አይበላልኝም ምናምን፣ በዛ ላይ ጭንቀት አለ፣ የእናንተ ስድብ አለ፣ የእሱም ቢ ማለት እያሰብኩ ከምንቴ ጋር መጣላቴ ምናምን ህይወቴን በጣም አክብዶታልና ከቻላችሁ ወይ አትሳደቡ ወይ ዝም በሉ እናንተ ወይ አግዙ። ሴት ልጅ ናት እቺ ልጅ እንደዚህ ያደረገችው ፈልጋ አይደለም። አንተ እመን በሉት እስቲ፣ ለኔ አግዙልኝ እስቲ፣ ለኔ ቁሙልኝ እስቲ፣ እናንተ ለኔ ደግፉኝ እስቲ። እስከ መች ለዴቭ እንደዚህ ዴቭ እሷ ሽታ ምናምን ምናምን እኔ ውሸት ሲጀመር ውሸት እንኳን ማዋሸት አልወድም አልፈልግምም። ምን ይሰራልኛል እና ነው የምዋሸው? ስሜታዊ እየሆንኩ ነውና በጣም ይቅርታ። ግን በጣም ስሜታዊ እየሆንኩ ያለሁት ንግግራችሁ ያስጠላል፣ የእሱ መልስ ያስጠላል፣ ህይወቴ ያስጠላል፣ ስሜቴ ያስጠላል። ምንም አያስጠላ ነገር አለ አሁን ላይ። እስቲ ከበፊቱ እኔ እስቲ ስታዩኝ እንኳን ጭው አላልኩባችሁም። እስቲ እናንተ እንኳን ፍረዱ። ቢያንስ እንዲህ ስሆን እንኳን አታዝኑልኝም? ብቻ ለእናንተም ለሱም ለሁላችሁ ማስረጃ እንዲሆን ብዬ ለእነሱ ማሳያቸው ነገር አለ። ጠርቻቸዋለሁ። ሲመጡ አብረን እናያለን። ሁለቱንም ደውዬላቸዋለሁ። እስኪመጡ እንግዲህ እንጠብቅ። እንግዲህ ቤተሰብ ዴቭ ደርሷል።
ሰላም አለ።
እንዴት ነሽ? ለምንድን ነው የፈለግሽኝ?
ገና እንደመጣ ለምንድን ነው የፈለግሽው?
ንገሪኝ። ስራ አለኝ ትቼ ነው የወጣሁት እና መሄድ እፈልጋለሁ።
አባቱ እኔም ስራ አለኝ።
በቪዲዮ መሆንሽን ደግሞ አላውቅም። እንደዚህ ነገሮችን እየጠራሽ ምናምን ልትቀርጪኝ አልፈልግም።
አንተስ በቪዲዮ አይደል የምትጠራኝ?
በቃ በቃ ነው።
በቪዲዮ አይደል የምትጠራኝ?
ከዚህ በላይ ገመናሽንም ሶፍትም እንደዚህ የምታደርጊው ነገር
እየመጣ ነው እሱም አንድ ላይ እናወራለን። በትክክል ሰላም አትለኝም?
ቻው። ለምንድን ነው የጠራችው?
እሱንም ጠራሽ እኔንም ጠራሽ።
እስኪ ዝም በል።
እሺ መሀላችን ይኸው ከእሱ ጋር አጣላሽኝ። አሁን ደግሞ ምንድን ነው ከእኔ የምትፈልጊው?
ዴቭ በእናትህ እኔ አሁን ላይ በማርያም በቃ ሁሉም ነገር አስጠልቶ ነው ያለው። ጭራሽ እኔ አንተ እዚህ ነገር ውስጥ እንደዚህ በዚህ ሁኔታ ውስጥ ጭራሽ አንተ ላይ መጫወያ ሳያንስ ነገሩ ጭራሽ የከረ የከረ ሄደ ነው ዴቭ።
አሁን ምንም እዚህ ጋር የሚከር ነገር ለምንድን ነው የጠራሽን? አሁን ባለፈው
ተረጋጋ በእናትህ። እንድትጮህብኝ አልፈልግም። በቃ ጠራሁህ፣ ማስረጃ ምናምን ፈልጋለሁ። አላምንሽም፣ ምንም ነገር አላደረኩም። አንተ ራስህ እንደ ጻድቅ እኔን እንደ ውሸተኛ ቤተሰቦች ፊት የምታደርገው እኔን የሚሰድቡኝ በአንተ የተነሳ ነው።
ቆይ አይደለም እኔ እኮ አሁን ግርም የሚለኝ
ስለዋሸ
የራስሽ ስራ ነው
ነገር ስማ ዴቭ፣ ቆይ ግርም የሚለኝ ነገር ኤልሻዳይ አንቺ እዚህ ነገር ውስጥ ሁለታችንን ከተትሽ ችግር የለውም። ይሄ ነገር ከካሜራ ፊት የግድ መሆን አለበት እ?
አሁን የምለው እኮ እሱ ነው።
ቆይ የግድ
እነሱ እየሰደቡኝ ስለሆነ እንዲያውቁ ፈልጋለሁ።
ምን ያደርግልሻል?
ምን ሆነ? ምንም አያደርግልኝ።
ከእነሱ ጋር ነው የምትኖሪው አንቺ?
አዎ እሱ በቪዲዮ አይደል የሚያሳየኝ።
ይሄ ኤልሻዳይ አሁን በደንብ አስቢ። አንቺ የእሱ ነገር ከዚህ በኋላ እኔ ምንም በቃ ቋቅ አስጠልቶኛል። ግን ከዚህ
ምን ቆይ አንተ ቆይ እንደዚህ የምትሆንበት ምክንያት ምንድን ነው? እኔ እኮ ነግሬሃለሁ አይደለ? ከአንተ በፊት የሆነ ነገር ነው
እኮ እንዴት ነው ከእኔ በፊት ይሁና ታዲያ እንዴት ነው ማምነው? አንቺ ለዛም ከገዛ ጓደኛዬ ጋር ተኝተሽ መጣሽ።
ምንድን ነው ጓደኛ? ከኔ በኋላ ያወቅኸው ጓደኛ አይደል እንዴ?
እኮ ከአንቺ በኋላ ብሎ እኮ እሺ፣ ከአንቺ በኋላ ምለቀው ከዛ በፊትም ለቀው አሁን ላይ ዴቭ ጓደኛ ወንድሜ ነው አይደል?
እና እኔ ነኝ ያስተዋወቅኳችሁ ነው።
So እንደዛ ከምለው ሰው ለዛውም
እኔም አልፈልግም ነበር ከሱ።
እና እንዴት ነው በዚህ ሰዓት ለዛውም መተሽ የምትነግሪኝ?
እና ምን ልበል? ምን ላድርግ? ምን ልሁንልህ?
ኤልሻዳይ አትጩዊ።
አንተም አትጩህ። ልጮህብኝ ማናችሁንም አልፈልግም። መጮህ ለራሴ ጥሩ ስሜት ላይ አይደለሁም። እንኳን ጮኸች
ፈልገን አይደለም እዚህ ጋር መጣሁት።
አሁን ለምን ፈለግሽን? አሁን ለዚህ ነገር ነው የፈለግሽን?
አሁን ያለው ንገሪኝ፣ እኔም እሄዳለሁ።
ካሜራ ደቅነሽ ለዚህ እንዲህ ስንጣላ ህዝብ እንዲያይ ነው የፈለግሽው?
ህዝብ እንዲያይ አይደለም። ህዝብ እኔን ሲሰርበኝ እናንተ የት ነበራችሁ?
እኮ ቆይ የአንቺን ውርደት
ምንድነው ውርደቴ? ምንድነው ውርደቴ?
እንዴት ነው ከዴቭ ከገዛ ጓደኛዬ ወልጃለሁ አርግዣለሁ ብለሽ አምጥተሽ የምታሳይን?
ምን ማለት ነው ታዲያ? ዴቭ ፍቅረኛ ያልነበር እንዴ አንድ ሰሞን?
ፍቅረኛሽ አልነበረም፣ best friend ሽ ነበር።
እሱን
ዴቭ ቆይ ፈልጋችሁ ነበር የተሳሳታችሁት? ፈልገ ነበር ከእሷ ጋር ተኛ እኮ ይኸው።
ምንም እኔ የተሳሳትኩት ነገር የለም። ለምንድን ነው አንተ
አፍን አትክፈት እሺ። ከአንተ ጋር የመጣ ጊዜም ሆነ እንትን ሞራል የለኝም። አፍን አትክፈት።
አሁን ያስጠላኝ ነገር
ዛሬም እንዲህ ወደ ጸብ ውስጥ አትክተተኝ።
እኔ አሁን በጣም ያስጠላኝ ነገር በመድኃኒዓለም እኔ አታስጨንቀኝ።
ዴቭ ግራ የገባኝ ነገር ቆይ እሺ ስማ ዴቭ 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 ስማ አሁን ግራ የገባኝ ነገር ምንድን ነው?
እኔ ለራሴ ስንት ችግር ውስጥ ያለ ሰውዬ አንቺ እየጠራሽ እዚህ የምታስጨንቀኝ
በጣም ችግር እኔ ችግር ውስጥ አይደለም።
ዴቭ ሰማኝ ነው አይደል? ስማ ዴቭ
እኔ ምንም አይሰማኝም።
እኔ አሁን ግራ የገባኝ ከአንተ አይደለም። እሺ እሺ ከማን ነው?
ምኑ ነው ምኑ ነው ከማን ነው?
እሱ ከኔ አይደለም። እኔ ከኔ አልተሳሳትኩም። እሺ ከማን ነው ልጅ?
ምን ማለት ነው?
ምን ማለት ነው? አንቺ ራሱ ምን ያልሽ ነው?
አንተ ምን እያልክ ነው?
እኮ እሱ እኔ አላቆም ይሄን ነገር ያለ እኮ ነው።
እሱን አምነህ እኔን አታምነኝም?
ኧረ ምንድን ነው ያው እስኪ ምንድን ነው ይሄ?
እንደ ተረጋጋ። እኔ የማውቀው ነገር የለም። የእሷ ሴራ ነው። አሁንም ሆን ብላ የሆነ ነገር እያሰራችብን ነው እንጂ ሌላ ነገር አይደለም።
ዴቭ አይተዋል? እርግዝና ውጤት እኮ ነው።
እንዴት ነው ይሄ? እንዴት ነው የሚሆን የሚችለው?
አስታውስ፣ ልብስህን ለብሰህ ነው የተኛው። አስታውስ። ምንም ልል አልፈልግም ከዚህ በላይ።
ኤልሻዳይ ምን እየሆንሽ ነው? ይሄ አይሆንም።
ያማ ለምንድን ነው የቀደድከው? ለምንድን ነው የቀደድከው?
ስማ ዴቭ፣ ስለቀደርከው ምንም የሚፈጠር ነገር የለም። ሰምተኛል አይደል? ስለቀደርከው ምንም የሚፈጠር ነገር የለም ዴቭ።
አንተ ተረጋግተህ ስማኝ።
ዴቭ በጣም በቃ እኔ በጣም ላምን ሞክሬ ነበር ዴቭ፣ የሰማኝ ነው አይደል?
ምንም ነገር ይሄ
ላምን አስበዋል። የገዛ ፍቅረኛዬን እኮ ሳላምናት አንተ ላምን ትንሽ ትንሽ ዴቭ ማርያም በጣም ታሳፍራለህ።
አንተ ይሄ ነው እሺ የሚገባው። አሁን አመንከኝ? ተረዳኸኝ?
አሁን ዝም በይ።
ምንድን ነው ዝም የምለው?
ዝም በይ።
ምንድን ነው ዝም የምለው? እውነታውን እኮ አሳየኋችሁ አይደል?
ኤልሻዳይ ዝም በይ፣ በማርያም ዝም በይ።
ምንድን ነው ዝም የምለው?
ዴቭ እናንተ አልጨርስም። ሰምተኛል አይደል? ና አውራኝ አውራኝ ዴቭ አውራኝ።
ምንተ በመድኃኒዓለም
ይሄ ነገር እንዴት እንደተፈጠረ ትነግረኛለህ።
እኔ እናንተ መጣላት አለብን አይመስለኝም። በዚህ ጉዳይ
እኔም በዚህ ሁኔታ በዚህ ሰዓት ከአንተ ጋር መጣላት አልፈልግም። ሰምተኛል አይደል? ግን ያስገደድከኝ ነው አንተ።
ምንድን ነው የምትለው?
ነገር እየሰራሽ
የማይሆን ነገር አይደለም። እንግዲህ ያሳየሁህ ማስረጃ ነበር የምትፈልገው፣ ማስረጃ ሰጠሁህ። ከዚህ በላይ ለአንተ ማብራራት አሁንም አታምንም?
አይደለም። አሁንም እኔ መቼም አላምንሽም ኤልሻዳይ፣ ይሄን ነገር መቼም አላምንሽም።
እኔ በማርያም ሁለታችሁ ድራማ እኔ ላይ አትስሩ በእናታችሁ።
የምን ድራማ ነው የምታወራው?
እግዚአብሔርም እዚህ ጋር ምንም ድራማ አይደለም።
ዴቭ አንተ ምንም እንዳትለኝ ዴቭ፣ ሰምተኛል አይደል? በቃ አከብርህ ነበር። አንተ ያመንኩ ነበር እኮ ዴቭ፣ ያመንኩ ላይ እንደዚህ ታደርጋለህ። ምን አለ የዛን ሰዓት ራሱ ምንጭ ያው ተሳስቻለሁ ምናምን ብትል ለመስዳት ሞክር። ጭራሽ ይሄ ነገር እንደዚህ ማስረጃ ስለቀደርከው በነገራችን ምንም የሚፈጠር ነገር የለም። ሰምተኛል አይደል? ሲጀመር ስለቀደርከው እንዳረከው እንዳምን ነው ያረከኝ።
አሁን ይሄን ወረቀት አይተህ ታምናለህ እንዴ?
እንዴት ነው የማያምነው?
እንዴት ነው የማላምነው? ይኸው አንተ ሁኔታ እኮ ያሳያል ዴቭ።
እራሱን የማያውቅ ሰውዬ
እውነቱን ለምን
እኔ ምንም እንዳልተፈጠረ አውቃለሁ።
ያውቃል ብለህ
ትደብቃለህ?
ምንም እውነት እየደበቅኩ አይደለም።
የዛን ሰዓት
እንዴት አድርጌ ማሳምንህ?
ምንድን ነው እውነቱ ታዲያ?
የዛን ሰዓት እኮ ዴቭ ብትነግረኝ እኮ በቃ ነገሩ ያበቃ ነበር።
ኤልሻዳይ በመድኃኒዓለም ከማላችሁ ውጪ አንቺ።
ለምን ነው የምወጣው? ህይወቴን ይዤ እንዴት ነው የምወጣው? ቀልድ እኮ አይደለም የያዝኩት። እሺ
ዴቭ አሁን አንድ ነገር ልንገራችሁ ለሁለታችሁም፣ ይሄን ነገር ለሁለት ቆም ብላችሁ አስቡበት።
ጀዝባ ምንቴ አሁን ከአንተ ጋር ማውራት እፈልጋለሁ።
No, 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 no፣ ከኔ ጋር ምንም የምታወሪው ነገር የለም።
ምን ማለት ነው?
እዛ ከእሱ ጋር ጨርሽ። ከኔ ጋር ምንም እኔ ዳግመኛ እኔ ህይወት ላይ እንዳትመጪ ኤልሻዳይ፣ በፍጹም አይሆንም፣
ከአንተ ጋር መሆን እፈልጋለሁ። ከሱ ምንም የምፈልገው ነገር የለም።
ምንቴ በመድኃኒዓለም
ልጁ እንዲያምን ብቻ ነው የምፈልገው።
በፍጹም አይሆንም።
ይሄን ነገር ተፈጥሯል ብለህ እናንተ እንድትለያዩ ሲጀመር ይሄ ነገርም እውነት አይደለም።
ዴቭ አንተ ደግሞ የማከብርን ያህል ጠልቻለሁ። ዴቭ የማከብርን የምወድን ያህል
አይደለም ምንቴ፣ እኔን የፈለገውን ጥላኝ፣
አንዴ ስማኝ
እኔ ሰዎች እኔ አትንኪኝ ኤልሻዳይ፣ እኔ
ግን
እኮ አዋራኝ አንዴ።
ነግሬሻለሁ።
እኔ አንተ ማጣት አልፈልግም።
አትንኪኝ ኤልሻዳይ፣ ኤልሻዳይ እረፍ። ዴቭ እኔ እናንተ ደግሞ ማለት ነው ምንም ነገር አልጨረስንም።
ለምን አትረዳኝም? እኔ አንተን ማጣት አልፈልግም።
ሰምተኛል አይደል?
ምንቴ
ኤልሻዳይ በእናትሽ አታስመስይ፣ በእናትሽ ኤልሻዳይ አታስመስይ፣
ምንም ነው የማስመስለው?
ኤልሻዳይ ግን ኤልሻዳይ
አታስመስይ፣ በቃ አትዋሺ።
የምን
አንዴ እሱ ጋር አንዴ እኔ ጋር፣ አንቺ አያስጠላሽም
ምን አይነት ሰው ነሽ አንቺ ግን?
እሱ የበፊት ታሪክ ነው።
እንዴ? አንቺ አታፍሪም እንዴ? ኧረ በመጨረሻ ካሜራ ደቅነሽ
ኤልሻዳይ አንቺ ምን አይነት ሰው ነሽ?
ይሄንን ልቀቀኝ።
ቆይ መተሽ አውሪኝ። ምን አይነት ሰው ነሽ?
ወደዛ እንዳትነካኝ።
ደደብ ነሽ አንቺ።
አንተ ራስህ ደደብ ነህ።
ጭንቅላትሽ አይሰራም።
ያደረግከውን አታስታውስ። ፈጠር አልፈልግም።
ውሻ ነሽ፣ ውሻ ጭራሽ እሷ ላይ ትጫወባታለህ።
ምንቴ
ምንቴ እኔን ልመታ ካንስቻለሁ ታውቃለህ።
ምንም ምንም አያገባም።
ስለማከብር ነው ዝም ያልኩህ ታውቃለህ።
አንድ ነገር
ስለማከብር ነው ዝም የምልህ።
ያንተን ክብር እኮ አየሁት። ያንተን ክብር እኮ በደንብ አየሁት።
ምንቴ ምንቴ እረፍ። ይሄ እንዲሆን አልፈልግም።
ያንተን ክብር እኮ በደንብ አየሁት።
ምንቴ እንደዚህ እንድታደርግ አልፈልግም።
ያንተን ክብር በደንብ አንቺ ደግሞ ልቀቂኝ።
አንተ እኔ ላይ ትሰነዝራለህ? ምንድን አንተ እኔ ላይ ትሰነዝራለህ?
አልጨረስንም ዴቭ፣ አሁንም አልጨረስንም።
አንተ እኔ ላይ ትሰነዝራለህ?
ሰምተኛል አይደል?
እረፉ! በእግዚአብሔር በእግዚአብሔር፣ ወይኔ ጉዴ! በእግዚአብሔር እረፉ!
ምንቴ እመታለሁ፣ እመታለሁ፣ ምንቴ
በእግዚአብሔር እረፉ! ወይኔ እሺ፣ ዞር በል አንተ ዞር በል። ምንቴ በቃ ዞር በል ሂድ በቃ። ወይ በሰላም አውራት።
ዴቭ አልጨረስንም። ሰምተኛል አይደል? የማከብርን ያህል አሳይሃለሁ ዴቭ።
በእናትህ ምንቴ በእናትህ በእናትህ
እመታለሁ።
ምንም አታመጣም። አይገርም? ከዚህ በኋላ ምንም ምንም የሚቀርብኝ ነገር የለም።
አይዞህ እሺ።
እዚህ አንቺ አትንኪኝ እናትሽ።
ውሻ ነህ ዴቭ፣
ለአንተ ብዬ አይዞህ ስላልኩ ነው እንዴ? አንተም በቃ ሂድ፣ በኋላ ነገር እናወራለን።
ምንቴ ታውቃለህ፣ ምንቴ እኔ ስለማከብርህ ነው ዝም ያልኩህ።
ዴቭ ውሻ ነህ አንተ፣ በጣም ውሻ ነህ። ሰው አይደለም። ምንም አታመጣም። አንድ ነገር ልንገርህ ዴቭ፣ ምንም አታመጣም።
ታውቃለህ፣ እንዴት እንደምመታህ ታውቃለህ።
ውሻ ነህ አንተ። ከገዛ ዴቭ፣ ከገዛ ሚስቴ፣ ከገዛ
ምንቴ ሁሉን ነገር ዝም የምልህ አውቄ ይሄ ነገር ውሸት መሆኑን
ምንም አታመጣም ከዚህ በኋላ ዴቭ።
ምንቴ በእግዚአብሔር
ስለማውቅ ዝም የምልህ።
ዴቭ ምንም ውሸት አይደለም። ከዚህ በላይ ምን ይፈለግ?
ምንቴ በቃ ሂድ ሂድ በቃ እሺ ሂድ።
ከዚህ በላይ ምን ዴቭ? እሺ ምን ታምጣልኝ ከዚህ በላይ?
ይሄ እውነት አይደለም። በቃ እውነቶች ነገር እኔና ዞር በይ እባክሽ አንቺ
ምን ሆነህ ነው? እውነት ያልሆነ ምንድን ነው? እስቲ ወንድ ነህ ንካኝ።
ውጪ ከመሀላችን አንቺ ውጪ።
ጭራሽ እንደዚህ ወንድነት ወንድነት እያጫወተ ነው።
ጀመር ገብተሽ አንቺ ነሽ በህይወታችን መጥተሽ የረበሽ።
ወንድነት ወንድነት እያጫወተ ነው ወይ? ኧረ እባክህ እሱም በእኔ ምክንያት ነው ያወቅኸው። እሺ በህይወት በተረበሽክ
አንቺ ደግሞ በደንብ ስሚ፣ ሰምተሽኛል አይደል? ይሄ እዛም እዚህ የምትሉን ነገር አቁሙ እና ለዚህ ልጅ የምታስቢለት ከሆነ ከዚህ በኋላ አንድ ህይወት ኑሪ፣ በቃ ከእሱ ጋር ኑሪ።
እዛም እዚህ ያልኩት ነገር
ግን እኔ ጋር እባክሽ
ከእኔ ጋር ምንም የምትኖረው
ከእሱ ጋር መኖር አልፈልግም።
አትመለሺ።
ነገር የለም። ምንቴ
ከእሱ ጋር መኖር አልፈልግም።
እና የት ልትወርቂ ነው?
ዝም ብለህ ማይሆን ነገር አታውራ።
ከአንተ ጋር ነው የምኖረው።
አንተ
No, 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 no፣ እኔ ጋር ኤልሻዳይ፣ እኔ ከዚህ
አትወደኝም?
እኔና እሷ መሀል ምንም ህይወት አይኖርም።
በኋላ ምንቴ የሚባል ሰው አታውቂም።
አትወደኝም?
አልወድሽም። አሁን ዴቭ እረፍ፣ ዴቭ እረፍ፣ ነግሬሃለሁ።
ሲጀመር ምንቴ አሁንም እንደ ወንድምህ ልንገርህ፣ እንደ ታላቅ ወንድምህ ልምከርህ።
ዴቭ
አሁንም የሰነዘርክብኝን አውቄ ነው ዝም።
አይመጣብኝም።
አንተ እኔ ላይ ትሰነዝራለህ?
ከዚህ በላይ ምንም ዴቭ እረፍ፣ አሁንም ዴቭ እረፍ፣ አሁንም ነግሬሃለሁ።
ምንቴ አንተ እኔ ላይ
በእናታችሁ በቃ አትጨቃጨቁ።
ዝም
አንድ ነገር
አሁን
በይ አንቺ ተውኝ።
ልንገርህ
ሲያስጠላኝ ነው።
ኤልሻዳይ ውጪ አንቺ።
ሂድ አንተ ከፈለክ።
ዴቭ፣ ሰምተኛል አይደል?
ከጥፋት ደግሞ ትንሽ እንኳን ለመታረም አትሞክርም እንዴ?
ዴቭ ከዚህ በኋላ ህይወትን ምራ፣ ህይወትን ምራ።
ክፍታፍ አንተ ደግሞ በቃ ምቴ ነግሬሃለሁ። ምንድን ነው ህይወት የሚመራው?
አንቺ ኤልሻዳይ ዛሬ
አየህ አይደል?
ይሄ ሁሉ የአንቺ ስራ ነው።
ከምወደው ሰው ያለኸኝ አይተሃል።
ገብቶሻል? ዝም በይ። አንቺ ስራ ነው ይኸውልህ።
ምን ነው የኔ ስራ?
አንቺ እንዴት ነው እንደዚህ አይነት ነገር አድርጓል ብለሽ እኔን ጭራሽ ደግሞ ይሄን ሰርተሽ የምትመጪው?
አንተ ምንድን ነው አላደረኩም ልትለኝ ነው እንዴ?
አንቺ ያምሻል፣ እንደ ጭንቅላትሽ አይሰራም።
ያለሁትን ያረፍኩ ያለኝን እንግዲህ ያመጣሁት አይደል?
ቢፈጠር እንኳን እዚህ ሚዲያ ላይ የመጣሽ ይሄን ነገር እንዴት ነው የምታወሪው?
አንተስ ሚዲያ ላይ መሰለኝ የቀጠርከኝ ሚዲያ ላይ መሰለኝ።
አንቺ ደደብ ነሽ፣ ለጭንቅላትሽ አይሰራም እንዴ? ቆይ
ባለፈው እኮ ሚዲያ ላይ ነው ቀጥረኝ እኔ አይደለም ያልኩህ አይደል? ለቤተሰቦች አይደል ለማሳየት የሞከርከው? ለእኔ ክብር ለእኔ ስሜት ተጨንቀሃል እንዴ? ምን ነው የዛሬ አንተ እንግዲህ እውነታውን ነገርኳቸው። እነሱ ማወቅ አለባቸው። የሰደቡኝ ነበር፣ አንተም ያሰደብከኝ ሰውዬ ነበርክ። ምንቴም እውነታውን ማወቅ ስላለበት መጣውና አሳየውክ። ማስረጃ አልከኝ፣ ማስረጃ ሰጠውክ።
ይኸው ምንም የማያውቀውን ልጅ እንደዚህ ሌላ ጸብ እንድፈጥር አይደል
ይሄንንም ማታምን ከሆነ መቅረት ትችላለህ። ምን ነው ጸብ የሚፈጥረው?
እኔ ወይኔ እና ከዚህ በኋላ ማለት ነው አጠገቤ እንድደርሽ አልፈልግም።
ከዚህ በኋላ ይሄ ማስረጃ አይተሃል።
በቃ ሂጂ።
ማድረግ ያለብህን ማመን ያለብህን እመን። እሺ ምን ነው ስለ ሁሉም ነገር የምታመሰግነው?
ኤልሻዳይ ስለ ሁሉም ነገር አመሰግናለሁ፣ ግን ከዚህ በኋላ ከህይወቴ ውጪ።
ያለውን ነገር ትቀበላለህ። ስለ ሁሉም ነገር አመሰግናለሁ ይለኛል እንዴ? አሳያለሁ። እሺ ይጸጽትሃል። ይሄ ግን ተመልሰህ ስትመጣ ይሄን ነገር አታገኘውም። ከአንተ ምንም አልፈልግም። ምንም